ውድ የትንቢት ቃል የወንጌል አገልግሎት የ100 ቀን ጸሎት መርሃ ግብር ታዳሚያን፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። በእነዚህ ባለፉት 96 ቀናት በዚህ የ100 ቀን የጸሎት መርሃ ግብር ጌታ በብዙ እየባረከን፣ እየረዳን፣ እየመራን ደግሞም ጥበቃውን በእኛ ላይ አብዝቶ ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። አስታውሳለሁ በምንጀምርበት ጊዜ 100 ቀን በጣም ሩቅ ይመስል ነበረ። ነገር ግን አሁን ላይ ቆመን ስንመለከተው ልንጨርስ የቀሩን ጥቂት ቀናት ከፊታችን ስናይ፣ ያለፍናቸውን ደግሞ ብዙ የበረከት ቀናት ወደኋላ ስንመለከት እግዚአብሔርን ኤብኔዘር እንለዋለን። እስከዚህ የረዳን እሱ ነው፣ የደገፈን እሱ ነው። በቃሉ ያጽናናን፣ በጸሎትም ደግሞ ወደሱ ስንቀርብ ልመናችንን ሰምቶ የረዳን የባረከን እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ በዚህ በ97ኛው ቀን የጸሎት መርሃ ግብር በነጮቹ አቆጣጠር በጁላይ 1 ላይ የምናገኘው ርዕስ ወደ የትምህርት ቤት ጓደኞቼ፣ ወደ ክፍል ጓደኞቼ እሄዳለሁ የሚል ርዕስ አለው። እንግዲህ በዚህ ሳምንት እያየን ያለነው እሄዳለሁ፣ እሄዳለሁ፣ እሄዳለሁ የሚሉ ሐሳቦችን ነው። ምክንያቱም የተሰጠን ተልእኮ በማቴዎስ ምዕራፍ 28 ላይ ሄደን በምናነብበት ጊዜ ቁጥር 18፣ 19 ወደ ዓለም ሂዱ ነው የሚለን፣ እንድንሄድ የሚጠራን ጥሪ ነው የቀረበልን። ስለዚህ ልንሄድ ይገባናል። እግዚአብሔር የሰጠንን ተልእኮ፣ ጌታችን ኢየሱስ ክርስቶስ የሰጠንን ተልእኮ ለመፈጸም መቀመጥ ሳይሆን መሄድ ነው ያለብን፣ መድረስ ነው ያለብን፣ መውጣት ነው ያለብን። እነዚህን ልናገኛቸው የሚገባንን በተለያየ ዘርፍ የተቀመጡትን በዙሪያችን ያሉትን ሰዎች መድረስ ነው ያለብን። ስለዚህ የዛሬው ጥናታችን ወደ ትምህርት ቤት ጓደኞቼ እሄዳለሁ ይላል። ይህንን ሐሳብ ከመመልከታችን በፊት አጭር ጸሎት እናደርጋለን። እግዚአብሔር አባታችን እናመሰግንሃለን፣ አንተ ስለረዳሃን፣ እስካሁንም ስለመራሃን ተመስገን። አሁንም ደግሞ ጌታ ሆይ ሂዱ እንዳልከን ያንተን ትእዛዝ ሰምተን ታዘን በአንተ ጸጋ ደግሞ መሄድ እንድንችል፣ ወዴት ደግሞ መሄድ እንዳለብን ቅዱስ መንፈስ ሲመራን ሳለን ያንንም እንድንታዘዝ አንተ እርዳን። በዚህ የጸሎት መርሃ ግብር የሚሳተፉትን ሁሉ አንተ እንድትባርክ ጸልያለሁ፣ በጌታ በኢየሱስ ስም አሜን። ለዚህ ቀን የጸሎት ሐሳብ መሪ ሆኖ የተወሰደው የመጽሐፍ ቅዱስ ጥቅስ በሮሜ ምዕራፍ 1 ቁጥር 16 ላይ ይገኛል። ጥቅሱም እንደዚህ ይላል፣ በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድህነት የሚሆን የእግዚአብሔር ኃይል ነው ተብሎ ተጽፏል። ይህ ሐዋርያው ጳውሎስ ለሮሜ ሰዎች ሲናገር ስለ ራሱ የመሰከረው ምስክርነት ነው። የማያፍርበት ነገር ቢኖር ወንጌል እንደሆነ ይናገራል። ደግሞም ለምን እንደማያፍርበት ሲናገር የሚያሳፍር ስላልሆነ፣ ይልቁንም ሌላ ምንም ነገር ሊሰጥ የማይችለውን ደህንነትን፣ የዘላለምን ሕይወት የሚሰጥ የእግዚአብሔር ኃይል እንደሆነ ጨምሮ ከምክንያት ጋር ያስቀምጣል። በወንጌል አላፍርም። ለምን? ምክንያቱም ለሚያምን ሁሉ ለድህነት የሚሆን፣ ለዘላለም ሕይወት የሚያበቃ፣ የተትረፈረፈን ሕይወት የሚሰጥ የእግዚአብሔር ኃይል ነው ብሎ ያስቀምጠዋል። እንግዲህ ይህንን ወደዚህ ወደ ርዕሳችን በምናመጣው ጊዜ ርዕሳችን የሚለው ወደ ትምህርት ቤት ጓደኞቼ እሄዳለሁ ነው የሚለው። በተለይም ደግሞ በትምህርት ቤት አካባቢ ያሉ ወጣቶች ላይ ትኩረት ያደረገ መልእክት ቀርቦልናል። Messages to Young People በተባለው መጽሐፍ ላይ ወይም መልእክት ለወጣቶች ተብሎ በተተረጎመው ላይ እንደዚህ ይላል። ራሳቸውን ለእግዚአብሔር ቀድሰው እንደሰጡ ወጣቶች መልካምን ነገር ለማድረግ አቅም ያለው ሌላ የማህበረሰብ አካል እንደሌለ ሰይጣን በደንብ ያውቃል ይላል። በወጣቶች ዘንድ ትኩስ ጉልበት እንዳለ፣ ትልቅ ተጽዕኖን የመፍጠር ችሎታ እንዳለ ይህንን ጠላት ዲያብሎስ ጠንቅቆ ያውቃል። ለዚህም ነው በተቻለው መጠን ኢላማውን በእነሱ ላይ አነጣጥሮ በወጣትነት እድሜ ላይ ያሉትን የወጣትነት ጉልበታቸውን ሊበላ፣ ደግሞም አቅማቸውን ለበጎ ሳይሆን ለክፉ እንዲጠቀሙበት ብዙ ፈተናን በዙሪያቸው የሚያስቀምጠው። ከዛ ሲቀጥል እንደዚህ ይላል። ወጣቶች በትክክለኛው መንገድ ከሄዱ ታላቅ ተጽዕኖ ፈጣሪዎች ናቸው። ሰባኪዎች ወይም በእድሜ ጠና ያሉ ሌሎች አገልጋዮች ወጣቶች በጓደኞቻቸው ላይ የሚያሳድሩትን ተጽዕኖ መጠን ግማሽ እንኳን መድረስ አይችሉም ይላል። ስለዚህ ወጣቶች ጓደኞቻቸውን ወደ ሕይወት በመምራት ረገድ ኃላፊነት ሊሰማቸው ይገባል። ጊዜያቸውን ያላቸውን ሁሉ ለጌታ ቀድሰው ሊሰጡ ይገባል ይለናል። እንግዲህ ይህ ከአነበብነው ጥቅስ ጋር ተደምሮ ሁላችንንም በተለይም ወጣቶችን በትምህርት ቤታቸው ለክርስቶስ ምስክር እንዲሆኑ የሚጠራ ነው። ይህንን ክፍል በማስብበት ጊዜ ወደ አይምሮ የመጣው የነ ዳንኤልና የሶስቱ ወጣቶች ልምምድ ነው። በመጽሐፍ ቅዱሳችን በትንቢተ ዳንኤል ምዕራፍ 1 ላይ ሄደን ስናነብ ሳለ በአሳዛኝ ሁኔታ ኢየሩሳሌም በባቢሎን ተወራ ጥቃት ከደረሰባት በኋላ ከተደመሰሰችም በኋላ ደግሞም በዛ ይኖሩ የነበሩ ወጣቶች እንደዚሁም ሌሎች የማህበረሰቡ አካላት እንዴት በግዞት ወደ ባቢሎን እንደተወሰዱ መጽሐፍ ቅዱስ ይናገራል። በግዞት ከተወሰዱት በምርኮ ከተወሰዱት መካከል ዳንኤልና ጓደኞቹ ደግሞ ታሪካቸው በዚህ ትንቢተ ዳንኤል በተባለ የመጽሐፍ ቅዱሳችን መጽሐፍ ላይ በዝርዝር ሰፍሮልናል። እንግዲህ ምዕራፍ 1 ላይ የምንመለከተው ምንድነው? ዳንኤልና ጓደኞቹ ወደ ባቢሎን ከሄዱ በኋላ ቀጥታ ወደ ትምህርት ቤት እንደገቡ እንመለከታለን። ምክንያቱም በጣም ብሩህ የሆኑ ወጣቶች እንደሆኑ ንጉሱ ተመልክቷል። አቅም እንዳላቸው አይቷል። በዚህ አቅማቸው ዝም ብሎ ተራ የሆነ የጉልበት ስራ ሰጥቶ እነሱን አቅማቸውን ሊያባክን አልፈለገም። ይልቁንም የበለጠ ለሱ ለራሱ ዓላማ ሊጠቀምባቸው ሊያሰለጥናቸው እንደፈለገ አቅማቸውን ሊጠቀም እንደፈለገ እናያለን። በእውነት በጣም ድንቅ የሆነ ስትራቴጂ ነው። ከዛም ወሰዳቸው፣ ወደ ትምህርት ቤት አስገባቸው። ምርጥ የተባለውን ትምህርት እውቀት እንዲያገኙ በባቢሎን አለ የተባለውን ስልጠና እንዲወስዱ ለማድረግ ሞከረ። ነገር ግን እነዚህ ተማሪዎች ከእግዚአብሔር እግር ስር ቁጭ ብለው የተማሩና እውነተኛውን አምላክ የሚያውቁም ስለነበሩ በትምህርት ቤታቸው እምነታቸውን ይዘው እንደወጡ ወደዛም እንደገቡ በዚያም ደግሞ ትልቅ ምስክሮች እንደነበሩ ታሪካቸው ይመሰክርልናል። በትምህርት ቤታቸው ምስክርነት የሚሰጡ ወጣቶች ነበሩ። በአቅማቸው እግዚአብሔር እንደረዳቸው መጠን እውነተኛውን አምላክ ለማስተዋወቅ የሚጥሩ ተማሪዎች ነበሩ። በተለይም ደግሞ በአቋም በመጽናት ማድረግ የሌለባቸውን ነገር እንዲያደርጉ በተጠየቁ ጊዜ በመብል ነበር በእነሱ ታሪክ ላይ ፈተና መጥቶባቸው የነበረው። መብላት የማይገባቸውን ምግብ እንዲበሉ በተጠየቁ ጊዜ አንበላም ብለው በመቆም በአቋማቸው በመጽናት በአምላካቸው በመታመንና በመደገፍ ከሌሎቹ የበለጠ አምረው ተውበው የታዩበት በእውቀትም ቢሆን በአካልም ቢሆን በሁሉ ነገር እግዚአብሔርን በመከተላቸው እሱ ያደረገላቸውን ታላቅ ነገር በምስክርነት ማሳየት የቻሉ ወጣቶች ነበሩ። የእነሱ ታሪክ ዛሬ በትምህርት ቤት ለምንገኝ ለተለያዩ ወጣቶች ትልቅ ምሳሌ ነው። ምን ያህል በትምህርት ቤቶቻችን ይህንን ነገር እንደነሱ እየተለማመድን እንገኛለን? ምን ያህል ይህ የእግዚአብሔር ወንጌል የኛን ህይወት ቀይሮት በእኛ ህይወት ደግሞ በሚገለጠው ነገር ሌሎች እስኪገረሙና እስኪደነቁ ድረስ በእኛ ዘንድ ሰላም፣ በእኛ ዘንድ ደስታ፣ በእኛ ዘንድ ፍቅር፣ በእኛ ዘንድ የተለየ ከትውልዱ ወጣ ያለ ነገር ተመልክተው ምንድነው በእነሱ ዘንድ ያለው የሚለውን ጥያቄ የሚፈጥር ህይወት አለን ወይ? ዛሬ ልንጸልይ የሚገባን ለዚህ ነው። በትምህርት ቤቶቻችን በምንመሰክርበት ጊዜ ምናልባት ጽሁፎችን በማደል ልንመሰክር እንችላለን። ደግሞም አለብን መመስከር፣ ይጠቅማል። ያ ዛሬ እንደ ድሮ ጽሁፎችን መበተን ብቻ ሳይሆን በማህበራዊ ሚዲያዎች በፌስቡክ ገጻችን ሊሆን ይችላል፣ በቴሌግራም ወይም በሌላ ከጓደኞቻችን ጋር በምንለዋወጥባቸው መልእክት በምንቀያየርባቸው የተለያዩ መንገዶች የእግዚአብሔርን ቃል በማካፈል ለነሱ እውነተኛውን አምላክ ነፃ የሚያወጣውን ኢየሱስ ክርስቶስ ደግሞ የእግዚአብሔር ኃይል የሆነውን ወንጌልን ልናካፍላቸው እንችላለን። ይህን በጣም እንድናስብበት የዛሬው የጸሎት ርዕስ አበክሮ ያሳስበናል። ዛሬ እግዚአብሔር በትምህርት ቤቶቻችን ሲያስቀምጠን እኔና እናንተ ወንጌልን ያወቅን የእሱ ባሪያዎችና ልጆች የምድር ጨው የምድር መፍትሄ፣ የዓለም ብርሃን እንድንሆን ይፈልግብናል። ግን ከዚሁ ጋር ደግሞ ተገናኝቶ ከነ ዳንኤል የምንማረው ትምህርት ደግሞ ቢኖር ምንድን ነው? የንግግር ብቻ ሳይሆን፣ የወሬ ብቻ ሳይሆን የኑሮም ደግሞ ምስክርነት እጅግ ወሳኝና አስፈላጊ እንደሆነ ከዚህ እንረዳለን። ብዙ ጊዜ በትምህርት ቤቶች ክርስቲያን ተማሪዎች የሚኖሩት አኗኗር በቀላሉ በሌሎች ጓደኞቻቸው ላይ ተጽዕኖ ሊፈጥር ይችላል። ወይም ደግሞ እነሱ ተጽዕኖ ተፈጥሮባቸው በትምህርት ቤቶቻቸው ክርስትናቸው የማይታወቅ፣ አማኝነታቸው ያልተገለጠ፣ ምናልባትም ደግሞ የእነሱ አማኝነት ወደ ቤተ ክርስቲያን ሲመጡ ብቻ የሚጠለቅ ካባ እንጂ ከዛ ውጭ ባለው ነገር በሌላ ማንነት የሚመላለሱ ሊሆኑ ይችላሉ። ስለዚህ እነዚህን ሁለቱን በደንብ እንድናስተውል ነው የዛሬው የጸሎት ርዕስ የሚያሳስበን። ምን አይነት ተማሪ ነኝ በትምህርት ቤቴ? ዓለማዊ ተማሪ ወይም እንደሌላው ሌላውን መስዬ በጓደኞቼ ተጽዕኖ የተጠቃው ተማሪ ነኝ ወይስ እንደነ ዳንኤል ተጽዕኖ ፈጣሪ፣ ክርስቶስን ወደ የትምህርት ቦታዬ ይዤ የሚሄድ፣ ወደ ክፍሌ ውስጥ ይዤ የሚሄድ፣ ወደ ጓደኞቼ ይዤ የሚሄድ፣ በእሱ ዘንድ ያለውን ሕይወት የእግዚአብሔርን የማዳን ኃይል ለሌሎች የማቀብል ነኝ? በንግግር ደግሞ በድርጊት እንደነ ዳንኤል በምንወስነው ውሳኔ በትምህርት ቤት ውስጥ በሌሎች ጓደኞቻችን ላይ ተጽዕኖ ልናሳድር እንችላለን። በምንወስደው አቋም እውነተኛውን አምላክና የእሱንም ደግሞ ድንቅ የሆነ ኃይል መግለጥ እንችላለን። ስለዚህ የዛሬው ትምህርት የሚጠራን እንዲህ እንድናደርግ ነው። በተለይ ውድ ተማሪዎች፣ በተለያየ ትምህርት ቤት ውስጥ የምትማሩ፣ ትልቁ የእናንተ የወንጌል መስክ የምትመሰክሩበት ሜዳ ትምህርት ቤታችሁ ነው፣ ጓደኞቻችሁ ናቸው። ለነሱም ደግሞ የምትሰጡት መልእክት፣ በእነሱ ላይ የምታሳድሩት ተጽዕኖ ማናችንም ሰባኪዎች የትኛውም ሌላው ሰው በእነሱ ላይ ከሚያሳድረው የበለጠ ጉልበት እንዳለው የሚያሳስበንን መልእክት ዛሬ እግዚአብሔር አስቀምጦልናል። ስለዚህ ይህን የምትሰሙ ተማሪዎች ካላችሁ እስቲ ለአፍታ ቆም ብላችሁ በዛሬው ቀን የጸሎት ርዕሳችሁ እግዚአብሔር ሆይ በትምህርት ቤቴ አንተ ተጠቀምብኝ፣ እንደነ ዳንኤል በምለብሰው ልብስ፣ በምበላው መብል፣ በመጠጥ ምርጫዬ፣ በአስተሳሰቤ፣ በንግግሬ፣ ከጓደኞቼ ጋር በምካፈለው፣ በምጫወተው፣ share በማደርገው ነገር ሁሉ አንተ የምትገለጥበት እንዲሆን፣ እንዲያውም ከለውጤ የተነሳ ጓደኞቼ ምን ገጥሞት ነው ብለው እስኪደነቁ ድረስ አንተ በእኔ ታላቅ ኃይልህን ገልጠህ የኔን ህይወት ውብና ማራኪ አድርገህ ሌሎችን የምስብ የሌሎች መስህብ የሆነ ህይወት ስጠኝ ብለን እንድንጸልይ የዛሬው ጥናት ያሳስበናል። ደግሞ ምናልባት ትምህርት ከጨረስን የቆየን፣ ከትምህርት ቤት የወጣን ካለን፣ አንዳንዶቻችን ከድሮ የትምህርት ቤት ጓደኞቻችን ጋር ማህበራዊ ትስስር አለ። ለነሱም ወደ እነሱም መሄድን ሊሆንልን ይገባል። ለነሱም ወንጌልን ልናሳልፍ ወይም ደግሞ ልንመሰክር፣ የወንጌልን የምስራች ልናበስራቸው እንደሚያስፈልግ ይጠቁመናል የዛሬው ትምህርት። በመጨረሻም ወላጆች ልጆቻችንን በትምህርት ቤታቸው የወንጌል መስካሪዎች እንዲሆኑ አቅም ልንሆናቸው ያስፈልጋል። በቤታችን በምንጸልይላቸው ጊዜ በትምህርታቸው ጥሩ ውጤት እንዲያገኙ፣ ለትልቅ ስፍራ እንዲበቁ፣ በምድር ባለው ክብርና ሀብት እንዲበለጽጉ ብቻ ሳይሆን ነገር ግን በትምህርት ቤታቸው እንደነ ዳንኤል ያሉ መስካሪዎች እንዲሆኑ ልናስታጥቃቸው፣ ልንጸልይላቸው፣ ልናበረታታቸው፣ እንዲያውም አብረናቸው አንዳንድ ነገሮችን ሁሉ ለማድረግ ልናቅድና ልንተጋ እንደሚገባን የዛሬው የጸሎት ርዕስ ያሳስበናል። ትንንሽ ልጆች ያሉን ልጆቻችን በትምህርት ቤታቸው አንዳንድ ጥቅሶችን ይዘው እንዲሄዱና ለጓደኞቻቸው እንዲያካፍሉ ልናደርጋቸው እንችላለን። እንደዚሁም ልጆቻችን ከጓደኞቻቸው ጋር አብረው ሆነው ይህንን የጌታን ፍቅር ሊማሩ ሊያካፍሉ የሚችሉበትን ሌሎች መድረኮችም ልናመቻችላቸው እንችላለን። እስቲ ያስቡት፣ ብዙ ነገር ለልጆቻችን እናስባለን፣ እናደርጋለን። ደግሞስ እምነታቸውን የሚያካፍሉ እንዲሆኑ ምን እያቀበልናቸው ነው? ምን እያመቻቸንላቸው ነው? ይህ ወላጆች ልናስብበትና ልንጸልይበት የሚገባ ርዕስ ሆኖ በዛሬው ትምህርታችን ላይ ተቀምጦልን እናገኛለን። እንግዲህ ወላጆች ወደ ትምህርት ቤት ልጆችን የምንልክ ልጆቻችን በትምህርት ቤት መስካሪዎች እንዲሆኑ፣ ወጣቶች በትምህርት ቤት ያላችሁ በየትምህርት ቤቶቻችሁ በየክፍላችሁ ውስጥ ከጓደኞቻችሁ ጋር በምታደርጉት ግንኙነት ሁሉ ይህንን የከበረውን ወንጌል ሳታፍሩበት የምትመሰክሩ እንድትሆኑ፣ እንደዚሁም በምናደርገው ነገር ሁሉ እግዚአብሔር በኑሮና ደግሞም በንግግር የእሱ መስካሪዎች እንድንሆን እንዲረዳን ልንጸልይ ያስፈልገናል። ይሄ ነው የዛሬው የጸሎት አጽንኦት ወይም ደግሞ የጸሎታችን አብይ ርዕስ፣ ወደ ትምህርት ቤት ጓደኞቼ እሄዳለሁ ይለናል። እግዚአብሔርን እናመሰግናለን። ስለዚህ የማነቃቂያ እኔና እናንተን ትክክለኛ አቅጣጫ ወደሚያሳይ መልእክት ስለመራን፣ አሁን ደግሞ በጸሎት በፊቱ የምንቀርብበት ጊዜ ይሆናል። በዚህ የ100 ቀን መርሃ ግብር በዓለም አቀፍ ቤተክርስቲያን የተለያዩ ሰዎች በሚሳተፉበት መረብ ውስጥ ነው ያለነው። የተለያዩ ሰዎች ምስጋናቸውን እየላኩ ይገኛሉ። ምናልባት በድህረ ገጹ ላይ ሄዳችሁ ልታዩ ትችላላችሁ። ልብን የሚያሞቁ፣ የእግዚአብሔርን ታማኝነት አሁንም የሚያሳዩ የፈውስ ታምራቶች፣ እግዚአብሔር ያደረጋቸው የተለያዩ በገንዘብም ሆነ በሌላ ልጆቹን ያሰበበትን መርዳት በዛ ምስክርነት ልታነቡ ትችላላችሁ። እኔ ግን በዚህ ሰዓት በጸሎት በፊቱ ስቀርብ እነዚህን ሁሉ ምስጋናዎች በአንድ ላይ ይዤ የተለዩ የጸሎት ርዕሶችን ደግሞ እንድንጸልይባቸው የተሰጡትን እናስባለን። ለትምህርት ቤቶቻችን እንጸልያለን። ለአስተማሪዎች፣ በዛም ላሉት የተማሪ ጓደኞቻችን እንጸልያለን። እያንዳንዳችን ለኢየሱስ በድፍረት እንድንቆም እምነታችንን ለማካፈል እድል እንድናገኝ እንጸልያለን። ደግሞም የእምነት ተቋም ባልሆኑ ትምህርት ቤቶች፣ በ public ካምፓሶች የሚደረጉ የተለያዩ የወንጌል ጥረት ፕሮግራሞች አሉ፣ አገልግሎቶች አሉ። እነሱን እግዚአብሔር እንዲያስብ ለእነሱም እንጸልያለን። እንደዚሁም በተለያዩ ቦታዎች ይህንን የወረርሽኝ መዘጋት በመጠቀም ወንጌልን ለማስተላለፍ ለማስተማር የሚጥሩ ሰዎችንም እግዚአብሔር እንዲያስብ እንጸልያለን። በመጨረሻ ደግሞ በእርግዝና ላሉ እህትና እህቶች፣ በእርግዝና ለሚገኙ እህቶቻችን እግዚአብሔር በተለየ መንገድ በሰላም በዚህ ጊዜ እንዲያገላግላቸው፣ ጥበቃውን እንዲያበዛላቸው እንጸልያለን። ደግሞ የሚያሳድጉበትንና አሳድገውም እንደ ሐና ልጆቻቸውን ለእግዚአብሔር አገልጋዮች ማድረግ እንዲችሉ ጥበብ እንዲበዛላቸው እንጸልያለን። እንጸልይ። በሰማይና በምድር ታላቅ የሆንክ፣ የተፈራህ፣ የተከበርክ፣ እልፍ አላፋት መላእክት ዙፋንህን ከበው ሌትና ቀን ቅዱስ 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 እያሉ የሚጠሩህ ታማኝና ታላቅ አምላካችን እጅግ አድርገን እናመሰግንሃለን። ምስጋናችን ዙፋንህን ይክበበው፣ ማደሪያህን ይሙላው። ያደረክልን ልንዘረዝረው ልንቆጥረው የማንችል እጅግ የበዛ ብዙ ነገር ስላለ እጅግ እናመሰግንሃለን አባት ሆይ። ደግሞም ስለ ማንነትህ ክበር፣ የማትለዋወጥ፣ ሁልጊዜ አፍቃሪ፣ ሁሉን ቻይ፣ ሁሉን አዋቂ፣ ዘላለማዊ የሆንክ፣ ዘመን የማይሽርህ አባት አንተ ስላለህን ስለዚህ ማንነትህ በፊትህ በአምልኮ ዝቅ ብለን እንሰግዳለን። ስግደት፣ ክብር፣ ውዳሴ ለአንተና ለአንተ ለአምላካችን ብቻ ይሆንልን። እግዚአብሔር አባታችን ሆይ በተለየ መንገድ ስለዚህ የ100 ቀን የጸሎት መርሃ ግብር ከልባችን እናመሰግንሃለን። አንተ ስለረዳህን በእነዚህ ባለፉት ቀናት እየመራህ እየረዳህ እየጠበቅክ እያጽናናህ እየደገፍክ እያገዝከን ለዛሬ ስለደረስን ተመስገን። አሁንም በዚህ ቀን የምንጸልይበትን የተለየ ርዕስ ስለሰጠህን እናመሰግንሃለን። ይኸውም በትምህርት ቤት ያንተን ወንጌል የምንመሰክር፣ በትምህርት ስፍራችን አንተን የምንገልጥ የምናሳይ ባሪያዎች እንድንሆን ለዚህ እንድንጸልይ አስተምረህናል፣ እናመሰግናለን። ስለዚህም ተማሪዎችን ይዤ በፊትህ ወደ ጸጋ ዙፋንህ አቀርባለሁ። ጌታ ሆይ ይህንን የሚሰሙ በተለያየ የትምህርት ቦታ እየተማሩ ያሉ ተማሪዎችን አንተ በመንፈስ ቅዱስ ኃይል እንድታነሳሳ ደግሞም እንድታስታጥቅ በትምህርት ቤቶቻቸው ድንቅ ምስክር አድርገህ እንድትጠቀምባቸው ጥንት እነ ዳንኤልን ጓደኞቻቸውን በዛ በባቢሎን እጅግ ከባድ በሆነ ትምህርት ቤት ያንተ መስካሪዎች አድርገህ እንደተጠቀምክ ዛሬም የክፉ ተጽዕኖ በበዛባቸው ብዙ የትምህርት ተቋማት ውስጥ ያሉትን እነዚህን ተማሪዎች የዳንኤልንና የጓደኞቹን መንፈስ ሰጥተህ እንድታስነሳቸው እጸልያለሁ። ጌታ ሆይ እኔ እጸልያለሁ በዚህ ሰዓት ምናልባት በትምህርት ቤቶቻቸው ባለው ክፉ ተጽዕኖ የተዋጡ ተማሪዎች ቢኖሩ ብርሃናቸውን ሊገልጡ ሲገባ ጨለማው ያሸነፋቸው፣ ጨውነታቸውን ለሌሎች አሳልፈው ሕይወትን ሊለውጡ ሲገባ ጣዕማቸውን ያጡ ተማሪዎችን በጌታ በኢየሱስ ክርስቶስ ስም አንተ እንድታስባቸው ጸልያለሁ። አንተ ከነሱ ጋር ይሁን። እግዚአብሔር ሆይ ለውጣቸው፣ ቀይራቸው፣ በንስሐ መልሳቸው፣ ያንተ ታማኝ ሰራዊት አድርገህ እንደገና ለአገልግሎት እንድታሰማራቸው እጸልያለሁ። ደግሞም በተለያየ ቦታ ያሉ ተማሪዎች የተለያዩ የግንኙነት መንገዶችን በመጠቀም በማህበራዊ ገጾች ቢሆን ደግሞም በሌላ ያንተን ቃል ማስተላለፍ እንዲችሉ፣ ያንተን ሕያው የሆነ ወንጌል የምስራችን ማብሰር እንዲችሉ አንተ እርዳቸው። ደግሞም ወላጆችን አንተ አግዘን። ልጆቻችን ወደ ትምህርት ቤት የምንልክ ሁሉ አባት ሆይ ልጆቻችን በትምህርት ቤት ያንተ ምስክሮች እንዲሆኑ እንድናስታጥቃቸው፣ እንድናበረታቸው፣ እንድንጸልይላቸው አንተ በነገር ሁሉ ወላጆችን እንድትመራ ልጆቻችንን ለከበረ ዓላማ እንድናሳድግና እንድናሰለጥን እንድታግዘን እጸልያለሁ። አባት ሆይ በተለየ መንገድ በተለያዩ ካምፓሶች፣ public ካምፓሶች የሚያገለግሉትንም አገልጋዮች አንተ አስብ። እምነት በማይደፋፈርባቸው፣ የእምነት ነገር በሚራከስባቸው በእነዚህ ትምህርት ቤቶች ተማሪዎችን ከክፉ ተጽዕኖ ለመጠበቅ የሚያገለግሉትን አገልጋዮች አንተ ባርክ። በተለየ መንገድ በዛ ያሉትን ተማሪዎች ከዚህ ከዘመኑ ከሃዲ መንፈስ፣ አንተን የሚክድ መንፈስ ነፃ እንድታወጣቸውና አንተ አምላክ እንደሆንክ እንዲያውቁ፣ ሞኝ በልቡ እግዚአብሔር የለም ይላል እንደሚል ቃልህ ከዛ ሞኝነት እንዲያመልጡ አንተ እንድትረዳቸው እንጸልይላቸዋለን። ደግሞም አባት በተለየ መንገድ የተለያየ ወንጌል ጥረት ዘመቻ ላይ የተሰማሩትን በዚህ ነገሮች በተዘጋጉበት ጊዜ ነገር ግን የማይዘጋው ያንተ ቃል፣ የማይታሰረው ያንተ ቃል በአንደበታቸው እየተነገረ ያሉ አገልጋዮችን አንተ ባርክ፣ ፍሬ እንድትሰጣቸው የብዙዎች መዳን ምክንያት እንድታደርጋቸው እንጸልይላቸዋለን። እንደዚሁም በመጨረሻ ለነፍሰ ጡር እህቶቻችን እንጸልያለን። አንተ አብረሃቸው ሁን ጌታ ሆይ። በዚህ ጊዜ በጣም ከባድ በሆነበት የጤና ችግር ውስብስብ በሆነበት ጊዜ አንተ በሰላም እንድትገላግላቸው፣ የህይወትን ስጦታ በሰጣቸውም ጊዜ ያንን ለአንተ መልሰው በመስጠት ለአንተ ክብር የሚያሳድጉ እንድታደርጋቸው እንጸልያለን። እንግዲህ አባት ሆይ ስለሰማህን ተመስገን። አሁንም በቀሩት ቀናት ተግተን የበለጠ በጸሎት ያለውን በረከት እንድናገኝ አንተ እርዳን። የሚበረቱ ጉልበቶች እንጂ የሚላሉ ጉልበቶች እንዳይኖሩ አንተ ጸጋህን አብዛልን። መገለጥ በቅርብ እንደሚሆን እናምናለን። አባት ሆይ መንገድ አለ፣ ነገሮችን የምታደርግበት ጊዜ አለ፣ ስራህን የምትሰራበት። እባክህን በዚህ በመጨረሻ ዘመን በመንፈስ ቅዱስ ኃይል ይህ የመንግስት ወንጌል ለዓለም ሁሉ ተሰብኮ የአንተም ምጽአት የመንግስትህም መመስረት ቅርብ እንዲሆንልን እንጸልያለን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን። ይህን ሁሉ የምንጠይቅህ ስለኛ በሞተው ህይወቱን በሰጠን በስሜም ለምኑ ላለን በጌታ በኢየሱስ ክርስቶስ ስም ነው። አሜን።